ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ በ record ነው እየገባሁላችሁ ያለው። ሰሞኑ ትንሽ ጉንፋኔ አልተሻለኝም፣ በቪዲዮ አያስቀርብም ፊቴ እና በቃ ጭንብስብስ እያልኩ ስለሆነ ለዛ ይቅርታ ቤተሰቦችዬ። ቪዲዮቼ ምንም like እያረጋችሁ አይደለም፣ like አድርጉ እንትን እንዳትሉ፣ ከምር like እያረጋችሁኝ አይደለም፣ like እያረጋችሁ ውጡ። ሌላው ደግሞ በአንድ ሁለት እኔ ስለ ሰው በሰው መጥፎ አላወራም። ምሳሌ አሁን በፍቅር አሁን ሰዎች ብለው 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 በፊት ሩታን እንደዚህ ብላ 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 ሲሉ እምቢ ያሏቸው፣ ማንም አልረታ ሲልላቸው፣ አሁን እኔ በፊት ደግሞ ፍቅር ጋር ታያላችሁ። ፍቅርም ራሷ ያመጣችው ወደ ሚዲያ አምጥታው በሰራችሁ ነበር እኔ የሰራሁት የነበረው እንጂ የዛን ያክል ክፋት ኖሮኝ የጠለቀ ጥላቻ ኖሮኝ አይደለም። ማርያምን ፍቅርን አልጠላትም፣ ግን በቃ የሆነ እንትን ስትለኝ ነው በዛ ሰራሁ። ነገር ግን አሁን ላይ ምን ፈልጋችሁ ነው? በተለይ ቦለል ማለት ነው ዛሬ ያወራሽ ወሬ ከዚህ በፊት ሩታን ለመጣን ነበረ። ፍቅር የቤተሰቦቿ አክባሪ እንደዚህ ምናምን። እኔ ስለ ፍቅር የእውነት ነው የምላችሁ ምንም ነገር አላወራም። በዚህ ብትልኩ፣ በዚህ ብተፉኝ፣ በዚህ እንትን ብትሉኝ ግደኝ፣ ምንም ነገር አላወራም። ነግሬያችኋለሁ። በራሴ ራሱ ይቅርታ ብላት ብያችኋለሁ። So ማንኛውም YouTuber እንደሚሰራ በፍትፈታ መብቴ ነው። የፈለግኩት አስተያየት መስጠት መብቴ ነው። ማንኛውም ሰው ግን አሁን ፍቅር እንደዚህ ቢያት ምናምን ስትሉኝ ግን እኔ ጅል አይደለሁም አልልም። ዛሬ ቦለል የሆነ ነገር ውሸት ይዛ መጣች። ከዚህ በፊት ደመቀ ትለዋለች ማለት ነው። አብርሽ የኔ ጀግና ጀግናው አትዩም እንዴ? ንጉሱ አትዩም? ምን ችግር አለው? ግዴታ መቼስ እሱ ሳጠሪ ሌላ ነገር ወሬ አያዝልሽም ማለት እነሱን ሳትነኪያቸው እነሱ የሆነ ነገር ሳይል አሁንማ ምን ታረጊው? ዶላርም ጨመረ። ስለዚህ ወሬው ከየቦታም ከየቦታውም እየመጣ ነው የሚወራው። ቤተሰብ እኔ ከእውነት እውነቱን ነው የማወራው፣ የእውነት ነው የምላችሁ። እና ከዚህ በፊት ፍቅር ምን ስትላት ነበር? ዛሬ ወይ ስልክ አላነሳ ብሏት ወይ የሆነ ነገር ብሏት። ጥቅመኛ እኮ ነን አንዳንዴ፣ ጥቅመኛ ሰው ወይኔ ጥቅመኛ። አሁን ፉፉ ማለት ነው ፉአድ ማለት ነው ስልክ አላነሳ ብሏት ነው ዛሬ ፍቅርን የምታወርዳት። ከዚህ በፊት የተናገርሽው ሁለት መንታ ምላስ አትሁኚ። ከዚህ በፊት የተናገርሽው በፍቅር ዙሪያ ማለት ነው። ለምንድን ነው አንቺስ? ስለዚህ እመጣበታለሁ። ለምንድን ነው አንቺ ቦለልን እማተያት? እኔ የምተዋት የአረብ ሀገር እህቶቼ ብር ይሄ ሁሉ የበላችሁን ገንዘብ ስትመልስ ነው እሷን የምተዋት። እሷን በፍትፈታ እስከመጣች እስከገባች ድረስ እናገራታለሁ፣ መብቴ ነው። ግን ደግሞ እሷም ውሸት ስለሆነ እንትን የምትለው እኔ ደግሞ እውነት እውነቱን እናገራለሁ ማለት ነው። እና እንደነገርኳችሁ ከዚህ በፊት ፍቅር የጨዋ ቤተሰብ ልጅ ናት። ፍቅር ጨዋ ቤተሰብ ነው ያሳደጋት። ፍቅር እንደዚህ ናት። ዛሬ ደግሞ ቤተሰብም አስቸግራለች፣ እንደዚህ ሆናለች። ለምን አስፈለገ? በቃ ታያቸው፣ እኛን ታይ ብለን እኔ አሁን በራሴ ጊዜ ነው እንትን ያልኩት። በቃ አንደኛው ሰዎችም በውስጥ መስመር ሲልኩልኝ እንደዚህ በይ እንደዚህ በይ ሲሉኝ፣ እንዴ ይቺ ልጅማ የሚጠላት ሰው ብዙ ነው። እኔ እኮ እሷ ባወራች ነው እኮ ወጥቼ የተናገርኩት እንጂ በሌላ ነገር side አልነበረም፣ ወይም ደግሞ የቆየ ሚስጥር ያወጣውባት የለም። እሷ በተናገረችው ተናገርኩ። እኔን ማስቆም ትችል ነበር፣ ዝም አለች። በዛ ተናግሬያታለሁ። ለፍቅርም ለዛም sorry። ነገር ግን አሁን ምን ፈልገሽ ነው የመጣሽው? እና ደግሞ ፍቅር ደግሞ ሙስሊም ልትሆን ነው በሏት። መልካም ትሁና። እኔ ምን አገባኝ? አንቺስ ሙስሊም አይደል የሆንሽው? ምን አገባኝ እኔ በእናንተ ጉድጓድ እቀበራለሁ እንዴ? ማንኛውም በማንኛውም ሃይማኖት እኮ አይቀበርም። ስለዚህ የወደድኩትን አከብራለሁ፣ የያዝኩትን ይይዛለሁ እንጂ ፍቅር ሙስሊም ትሁን ክርስቲያን ትሁን የሚያውቁት ሁለቱ ሰው ግለሰው ብቻ ነው። እኔ በእምነት በኩል አያገባኝም። አሁን ያቺ በቃ እምነቷ የወደደች ወይኔ ሰው ወይኔ ሰው by the way ቤተሰብ አሁን ዶላር ጨምሯል። ዩቱብን ወሬ እንደዛ እያለ ነው የሚጨምረው በብር የተገዛና ከዚህ በፊት አሁን አብርሃምን ለመንካት ሩታን ለመንካት የሄድሽበት ነገር ግን ትንሽ በቃ አልተመቸኝም። ከምሬ ነው የምልሽ፣ በቃ አልተመቸኝም። በቃ ደስ አይልም። የሄድሽበት ርቀት የሄድሽበትም ሳክስ ምናምን በቃ ደስ አይልም። ከምር የሳክስሽን የሆነ እንትን ብታበጅለት መልካም ነው። እና እርግጠኛ ነኝ ፉአድ ስልክ አላነሳልሽ ብሎ ነው ወይም ደግሞ በቃ አልቀረቡሽም ሆኖ ነው እንደዚህ ያልሽው። ከዚህ በፊት በቻናል ያቀርባታለሁ ስትያ ነበር። ለምን አላቀረብሻትም? ቀድመሽ ለምን አቀረበቻት ማለት ነው። አገለልዋት፣ እንደዚህ ያልዋት እህህህ እትትትት ስትይ ኖረሽ አሁን ዛሬ ላይ አብርሃምን ለመንካት የሆነ ድብደመቀ ነው ያልሽው።
አብርሽ ዝም አለ እኮ፣ ያው እሱማ ንቆ ትቶሽ ምንም እኮ መልስ አይሰጥሽም by the way ማለት ነው። 100 ምናምን ሺህ subscribe ተከታይ ኖሮሽ አንቺን በሰው ስትሰሪ እኛም ደግሞ እኔም ደግሞ መልስ እሰጥሻለሁ። ስለዚህ እንደዛ ነው እና ቤተሰቦቿ አትቀየሙኝ፣ በቃ አትቀየሙኝ። ስለዚህ እኔ አሁን ሽሻ ላይ በራሴ በቪዲዮ ነገር ግን ስለ ፍቅር እንደዚህ በይ እውነቱ ካንቺ ያለ ምንም ነገር የለም። ወፍ በቃ አለቀ። እስኪ ምን ትሆኚ? ምንም በጣም በጣም በፍቅር በኩል የሆነ መጥፎ ነገር እንድሰራ የምትጠብቁኝ ሰዎች አላችሁ። በፍጹም እንዲሁ ግደሉኝ። በቃ ምንም አይነት በቃ ምንም ነገር የለም። ተስራ እና አሁን ደግሞ እግዚአብሔር ይመስገን view ዋ ምን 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 አቤት እራር እረር በቃ ቀና ድብን። እኔ የገረመኝ የጨዋ ቤተሰብ ልጅ ናት። አብርሽን ለመንካት ሩታን የሆነ ነገር ለማለት እኮ ነው አሁንም ማለት ነው። የጨዋ ቤተሰብ ልጅ ናት፣ እንደዚህ ናት፣ በጣም ቤተሰብ አክባሪ ናት። ዛሬ ደግሞ አረ በለው ወይኔ ፍቅርዬ፣ ወይኔ ወይኔ ብሰሚ ኖሮ ወይ እና ይመቻሽ፣ ይመችሽ ፍቅር ማለት ነው። ይመችሽ ፍቅርዬ። ለማንኛውም ይመችሽ። በቃ ፍቅር ይቀጥላል። አንቺስ እምነት ቀይረሻል፣ መብትሽ ነው እኮ ማንም የከለከለሽ የለም። ግን በቃ ክርስቲያንና ሙስሊም ለማባላት የምትሄዱበት ርቀት ምንም አይሳካልሽ። ምንም አይ እግዚአብሔርን ፉአድን የፈለገው እምነት መከተል መብቱ ነው። ባለቤቱ ራሱ ነው የሚወስነው። እኛ ስለወጣን ስለተንጫጫን ፍቅር ወይኔ ኦርቶዶክስ ሁኚ ወይኔ ፉአድ ይቅርብሽ ምናምን ስላልናት ነው። ፉአድም ኧረ ትቅርብህ እቺ እኮ ምንም አትሆንህም እምነቷ ብንለው ይሆናል አይሆንም። ሁለታቸው ወስነው ወደ ፈለጉበት መጠቃለል። ፍቅር ሙስሊም ሆናለች መብቷ፣ መንገዱ ጨርቅ፣ እሱም እንደዛው መንገዱ ጨርቅ። ምን አገባን እኛ ስለፍለፈለፍን እኛ የሆነ ነገር ስላለን አይደለም። ይልቅስ ከ audience ጋር ነው የምንጣለውና እኔን ደግሞ በጣም ትጠብቁኛላችሁ የሆነ ነገር ለመናገር ምናምንና ጠብቁ። ሰሞኑ ደግሞ ትኩስ ወሬ አለ። ከምሬ ነው። ይቺ ትኩስ ወሬ ምን ትሆን ብላችሁ ማለት ነው። እኔ ከቀደድኩት ያ ብዙዎች እንትን ስለምትል ይዘዋለሁ፣ ግን ስትወጣ ሚዲያ ላይ ሲፈነዳ እኔም እናገረዋለሁ ማለት ነው። እና ቦለል ያው ከዚህ በፊት ስታሞግሻት ኖረሽ ዛሬ ለምንድን ነው እንደዚህ ያልሻት? ጥሩ ነው ወይ ብለሽ ታስቢያለሽ ወይ? እስኪ ይቺ ለቦለል አድርሱልኝ። ወይኔ ወሬ ጣፈጠልኝ ብሎ ማውራት እና by the way አሁን ኢትዮጵያ ላይ ዶላር ጨመረ። እንዲህም ሲጨምር ደግሞ እኛ ደግሞ ዶላር አይደለም ዩሮ ነው የምንበላው እና ዩሮ ከዩሮ እጥፍ ነው የሚሆነው ዶላርም ማለት ነው። ሰው ወሬም እንደዛ እያለ ይጣፍጥ ነው እና እንደዛ አይነት የሆነ እንትን ይዘሽ መተሽ ይሄንን የሆነ solution ምናምን ምንም የሚበጅ እንትን የሚልለት ነገር አይደለም። በነገራችን ላይ ምንም ነገር ማለት በእምነት በኩል ገብተን የምናቦካ ሰዎች ባለቤቱ እነሱ ነው የሚያውቁት። ሁለቱም እንግዲህ አሁን የዚች ውሸት ማለት ነው ከዚህ በፊት እንደዛ ብላ እያወራች ዛሬ ደግሞ በሰው ዘንድ ለማስጠላት ሃይማኖት ከሃይማኖት ጋር የሆነ ነገር ለማድረግ በቃ አይመለከትሽም። እኔም አይመለከተኝም፣ አንቺም አይመለከትሽም። በቃ እያንዳንዳችን በዩቱብ ደረጃ ስለ እምነት ገብተን የምናወራ ሁላችንም አያገባንም። የሚያገባቸው ሁለቱ ሰዎች ናቸው። አለቀ በቃ። አሁን ፍቅር ነገ ሙስሊም ብትሆን ወይ ያዙ ልቀቁኝ ልትይ ነው። በቃ ፈቅዳ ወዳ ነው የሄደችው። አለቀ። ይመቻት። መንገዱን ጨርቅ ያርግላት። ምን ያገባል እንዴ? ምን ሆናችሁ ነው? እምነት እኮ በፍላጎት ወይም ሰዎች ባሉት ነገር የሚኬድ ነገር አይደለም። እምነት በፍላጎታችሁ አክብራችሁት ወዳችሁት የምትይዙት ነገር ነው እንጂ ኦ እኔ ስለመከርኩት ያ ሰው ይተዋል oh no፣ ይሄማ እምነት አይባልም። የሆነ ከዚህ ገባ ከዚህ ወጣ የሚባል ነገር ነው። እምነት ትወዱታላችሁ እስከ ህይወት እስከምትሞቱ ድረስ ይዛችሁት የምትሄዱት ነገር ነው እንጂ እኛ ስለቀባጠረን እኛ እንትን ስላለን የሚሆን ነገር አይደለም በነገራችን ላይ። እና ቤተሰቦቻችን ይሄ ቪዲዮ ግን ስንት like እንደምታደርጉኝ አላውቅም። Like አድርጉኝ። ፍቅርዬ ወየ ወየ የኔ ያለ ወየ ወየ የሚለው ዘፈን ማለት ነው። እና በጣም ነው የሳኩት በነገራችን ላይ እንደዛ ብላ እንትን ስትል ማለት ነው። ቲክቶክ ላይ ደግሞ ቶሎ ብሎ የሚቆርጧን ነገር እና በቃ የተመሰጣ ከዚህ በፊት ለምን እንደዛ አላልሽም? ከዚህ በፊት ለምን ሩታ ስትሳደቢ ለምን እሷስ እንደዛ ናት ብላት አላልሽም? ዛሬ ስልክ ስላላነሳልሽ እኮ ነው ፉአድን ማለት ነው። ደግሞ ምንም በቃ አጥሚያቸውን ባይገርምሽ ማለት ነው። የእውነቴን ነው የምልሽ። Oh my God እንደዚህ እንደዚህ ሰው እንደዚህ ይወርዳል እንዴ? ማንዴ በኢየሱስ ስም በኢየሱስ ስም እኔ እንኳን ልክ ባሉኝ ልክ አሁን የሆነ ነገር ፈጥረሽም እኮ አንቺ ልክ ፈጥረሽ እንደምታወሪው እኔ በፍቅር በኩል ፈጥሬ ባወራ አስበሽዋል? የሚታየው እይታ፣ የሚታየው ዶላር የሚመጣው ግን አልፈልግም። ከአፍንጫ ይውጣ። እናንተ ሰርታችሁ ሰርታችሁ የወገባችሁ ቅማል አራግፎላችሁ አይደል እንዴ? ዛሬ በዩቱብ እኮ ነው የምትኖሪው፣ በዩቱብ እኮ ነው የምትተዳደሪው ምናምን የምትሉት አራግፎልሽ እኮ ነው ኮተትሽን የቅማልሽን እንዳለ እርግፍ አድርጎልሽ። ከዛ ዩቱብ የሚሳደቡ ልጆች ስላሉ ነው። በነገራችን ላይ ቤተሰብ ይቅርታና እንደዛ ስለሚሉ ነው። እና ዩቱብ የሚሰሩ ሰዎች ትንሽ ስለሚያሸማቅቁ ነው። እና የመዳም እህቶች ብር በልተው በልተው እላያቸው ሲቆላል ጊዜ ዩቱብ እኮ እኛ አንተዳደርም። እና ታዲያ በመዳም በቆለልሽው ብር ባትተዳደሪ ነበር የሚገርመኝ። እና እንዴ ምን ሆነሻል? አሁን ደግሞ ዶላር ነው ዩሮ ነው ጨምረዋል። ዩሮ ጨምረዋል። ዶላር 76 ገባ፣ ዩሮ ደግሞ 81 ብር በዩቱብ የሚከፈልሽ አንድ ዶላር ማለት ነው። እንግዲህ አስሉት ቤተሰብ አስሉት፣ ከምሬ ነው የምላችሁ። እና ለዛ ያው ለእኛ ምንም እንትን የሚለን ነገር የለም። By the way ግን ወሬውም ሲጣፍጥ እንደዛ ይመጣል ተብሎ ነው። ግን ደግሞ ጥሩ አይደለም። ከምር የሰውን ልጅ ትላንትና እየተናገርሽ ባንድ እኔ አሁን ስለ ፍቅርም ስለ ፏድም መጥፎ ነገር አላወራም ያልኩት ባወራ አስቡት ስንት ታይቶልኝ ስንት ዶላር እንደምበላ። ግን ለምን እኔም እሷን በፊት በተናገረችው ነገር ነበር የተናገርኳት። So ለዛ ደግሞ sorry። አሁን ደግሞ አትላኩልኝ ምንም ነገር ምንም ነገር ብትሉ በአንቺ ነው የወጣው ዛሬ እስኪ እንትን በይበት እስኪ ስሪበት፣ አልሰራም አልሰራም ነግሬያቸዋለሁ። ምንም ነገር በፍቅር እንደው ምንም ነገር በቃ የፈለገችው የፈለገችው መሆን ትችላለች። ምን አገባን እኛ ምንም አያመለከትንም። ተመልካች ነን። እንደ አንድ ተመልካች አስተያየታችንን እንሰጣለን። አለቀ። እኔም የወሰንኩት ውሳኔ ይሄ ነው። በቃ አለቀ አለቀ እንጂ እኮ የሆነ ነገር ብዬ ብመጣ ሆ አስባችሁታል አስባችሁታል ህዝቤ እንዴት ተገልብጦ እንደሚመጣ ለ view ለምኑ ለምኑ። እና ደመቀዬ የኔ ወንድም ማለት ነው። ደመቀ ደመቀ አብርሽ ነው እኮ አብርሽ ደመቀ አለችው። የኔ ወንድም የኔ ጀግና ገና ስም ታወጪለታለሽ፣ መኮንን ትይዋለሽ፣ የቡታጅራ ኩራት ትይዋለሽ። ገና ምን አይተሽ ደመቀ እኮ ምርጥ ስም እኮ ነው። ደመቀ እንዴ አስበሽዋል? ሆ ሳቄ ነው የሚመጣው። እግዚአብሔርን በጣም የምታስቀኝ በነገራችን ላይ እና የሆነ ፍልስፍ ተብሎ የሚወራ ነገር አንቀጭ እንደዚህ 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 እንደዚህ። አሁን አንቺ ከወሬ ጋር ምንም አልሄድሽም። ለምን መሰለሽ? ከዚህ በፊት ዋስተሽ ነው የመጣሽው። ፍቅር የእናቷ አክባሪ ናት። ፍቅር በጣም ጨዋ ልጅ ናት። ፍቅር እንደዚህ ልጅ ናት። ዛሬ ለምን ቀየርሻት? ለምን ቀየርሻት ዛሬ? እሺ ምን አረገችስ? ፍቅር ፍቅር ናት፣ ያው ራሷ ፍቅር ናት። አለቀ። ዛሬ ምን ተገኘ? እንደዛ ምትያት ለካ ከዚህ በፊት ሩታን ለማሸማቀቅ ነበረ። የሆነ ነገር ሩታ ቤተሰቧ እንትን ብላ ሄዳለች እና የሆነ ነገር ለማለት ነበር፣ ለመጠቀሚያ ነበር ማለት ነው። ፍቅር እንድልዲ አድርገሽ ነው የመጣሽ የነበረው። ፍቅር ዛሬም ፍቅር ናት፣ ነገም ፍቅር ናት። አለቀ። ከዚህ የበለጠ ደግሞ ያለም ወፍ እና ደግሞ በፍቅር ምንም ነገር አናወራም። Sorry ስለ ጉንፋናችን በጣም ይቅርታ ቤተሰቦቻችን።